ጥናታችን ወቅት ጥያቄዎች ወይም ሀሳቦች ካሉ የፕሮግራማችን ተከታታዮች እንዲያነሱ ስንጋብዝ መቆየታችን ይታወሳል እና አንድ የደረሰን ጥያቄ አለ። እንግዲህ በማርቆስ መጽሐፍ ጥናታችን ወቅት በአራተኛው ክፍል ላይ ክርስቶስ ደቀ መዛሙርቱን ለማስተማር የተጠቀማቸው ምሳሌዎች ማጥናታችን ይታወሳል እና ምሳሌዎቹ የተለያዩ ምሳሌዎች ቢሆኑም ነገር ግን ከምሳሌዎቹ የዘር ዘሪው ምሳሌ ላይ ተንተርሶ የፕሮግራማችን ተከታታይ ጥያቄ ሰንዝሮልናልና ይህንን ክፍል የምናገኘው በማርቆስ መጽሐፍ ምዕራፍ 4 ላይ በነበረን ጥናት ወቅት በተነሳው ሀሳብ ላይ የተሰነዘረ ጥያቄ ነው እና ጥያቄውን ያነሳልን ወንድማችን ደግነት አባተ ነው። ጥያቄው የሚለው እንግዲህ በማርቆስ መጽሐፍ ምዕራፍ 4 ቁጥር 8 ላይ ክርስቶስ በሰጠው ምሳሌ ላይ እንዲህ ብሎ ተናግሮ ነበረ። በመልካም መሬት ላይ ስለወደቀ በቅሎ አደገ፣ ፍሬም ሰጠ፣ አንዱ 30፣ አንዱ 60፣ ሌላውም 100 ፍሬ አፈራ በማለት ስለ መልካሙ መሬት ላይ ስለወደቀው ዘር እና ስላፈራው ፍሬ ክርስቶስ የተናገረውን እናገኛለን እና ከዚህ ሀሳብ አንጻር የተሰነዘረ ጥያቄ ነው። ጥያቄው ምንድን ነው የሚለው? ዘሩ አንድ ሆኖ ሳለ ለምን ፍሬው ተለያየ? መልካም መሬት እስከሆነ ድረስ ለምን ተመሳሳይ ፍሬ መስጠት አልቻለም? የሚል ጥያቄ ወንድማችን ደግነት አባተ ሰንዝሮልናል። ጊዜውን ለእናንተ ሰጠው። ሀሳብ እና የተለያዩ ነገሮች ሀሳቦችን ማንሳት ትችላላችሁ።
እንግዲህ ጥያቄው ጥሩ ጥያቄ ነው። መጽሐፍ ቅዱስ እዚህ ላይ እየነገረን ያለው ስለ የዘሪው ምሳሌ ጌታ ኢየሱስ ክርስቶስ የተጠቀመበት ምክንያት ወይ ደግሞ ሊያስተምራቸው የፈለገው እነዛ አራት አይነት መሬቶችን ነው ሊያስተምራቸው የፈለገው በዋናነት። የመጀመሪያው በመንገድ ዳር ስለወደቀው ወይም ደግሞ የመንገድ ዳር ያለውን መሬት፣ ሁለተኛው ደግሞ ጭንጫ የሆነ መሬት፣ ከዛ ደግሞ እሾሃማ በሆነ መሬት፣ አራተኛው ግን መልካም መሬት ብሎ በእንዲህ አይነት ከፋፍሎ ነው ምሳሌውን ሲናገር የነበረውና እንግዲህ በመንገድ ዳር የወደቀው ወፎች ለቀሙት፣ ወደ መብቀል ደረጃም አልደረሰም። ጭንጫው ጋር ስንመጣ ደግሞ ለመብቀል ሞከረ፣ ግን ስር መስደድ አልቻለም። ስለዚህ ፍሬ ማፍራት የሚችል አይነት ሁኔታ አልነበረም እና ሶስተኛው ጋር ስንመጣ መብቀል ችሏል፣ ማደግም ችሏል፣ ግን ታነቀ። በምን? በእሾህ። ያ ደግሞ የምድራዊ ሀብት፣ ምድራዊ ነገሮች፣ ስልጣንም ሊሆን ይችላል፣ ሌሎችም ነገሮች ይዘውት አንቀውት ሊያፈራ እንዳልቻለ። አራተኛው ግን ስለ መልካም መሬት ነው የተናገረው እና መልካም መሬት ላይ ዘር ሲዘራ literally ም ስንመለከት ወይም ደግሞ እንዲሁ በተለምዶም ስናየው የተዘራው ዘር ሁሉ እኩል ያፈራል ማለት አይደለም አደለ? አንዳንድ ለምሳሌ በቆሎ ዘርን ብንወስድ እንኳን አንዳንድ በቆሎ ተክል ላይ ሁለት ሶስት የያዘ እናገኛለን። አንዳንዱ ላይ ደግሞ አንድ፣ ያ ማለት አንድ በቆሎ ይዞ ልናገኝ እንችላለን። ያ የራሱ የሆነ ስሪት ቢኖረውም የራሱ የሆነ አፈጣጠር ሊኖረው ይችላል ወደ ሌላ ጥናት ስንሄድ። ነገር ግን ጌታ እዚህ ጋር እየተናገረ ያለው ምንድን ነው? መልካም መሬት ከሆነ ፍሬ ያፈራል ነው። ትኩረቱ፣ ትልቁ ትኩረት ፍሬ ማፍራቱ ላይ ነው። ከዛ ደግሞ አንዱ 30፣ ሌላው 60፣ ሌላው 100፣ ይሄ እንደተሰጠው መጠን ነው። እንደተሰጠው መጠን ልክ ማቴዎስ ወንጌል ምዕራፍ 25 ላይ ሄደን ስናነብ ስለ መክሊቶቹ እናገኛለን። ጌታው መክሊት ሰጥቷቸው ወደ ሩቅ ሀገር የሄደበትን አንደኛው አንድ መክሊት ተሰጠው፣ ሁለተኛው ደግሞ ሁለት መክሊት፣ ሶስተኛው አምስት መክሊት ተሰጠው ይላል። ከዛ በኋላ ሁለት ያለው ሁለት አትርፎ አመጣ፣ ባለ አምስቱም አምስት አመጣ፣ ወይም ደግሞ አምስት አትርፎ አመጣ፣ ባለ አንዱ ግን ቀበረው ይላል። አሁን ዋናው ትኩረት ምንድን ነው? ባለ ሁለቱም ለምን ሁለት ተሰጠኝ፣ ሁለት ብቻ ለምን ተሰጠኝ ብሎ አልጠየቀም። ነገር ግን በሁለቱ ነገደበት፣ አተረፈ። ባለ አምስቱም ደግሞ ኧረ ይሄ እኮ በጣም ብዙ ነው እና እንዴት አድርጌ ነው የምነግድበት ብሎ አይደለም የጠየቀው። ነገር ግን በሱም ነገደበት፣ አተረፈ፣ ሌላ አምስት አተረፈበት ይላልና ይሄ ከወንጌል አገልግሎት ጋር ስንመለከት የጴጥሮስን የጳውሎስን በመጽሐፍ ቅዱሳችን ታሪክ መውሰድ እንችላለን። በርናባስን መውሰድ እንችላለን። በርናባስ የሰራው ስራ ወይም ደግሞ ያገለገለው አገልግሎት በተለይ ጳውሎስን ከሐዋርያት ጋር ከሌሎች ሐዋርያት ጋር እንዲገናኝ ያደረገው አይደል ትልቅ ተዋናይ ማን ነው? በርናባስ ነው። በዚሁ በመጽሐፍ ቅዱሳችን በማርቆስ መጽሐፍም ስናጠና ማርቆስን ወስዶ ያሰለጠነውም ጭምር በርናባስ እንደሆነ እናያለን። ኋላ ላይ ጳውሎስ ምን ብሎ ጥያቄ ሲያቀርብለት እናያለን።
እባክህን ማርቆስ ስለሚጠቅመኝ ላክልኝ ብሎ ጥያቄ ያቀረበበትን ሁሉ እንመለከታለን ሐዋርያት ስራ ላይ ስንሄድና ይሄ ሁሉ የሚያሳየን ምንድን ነው? ለምሳሌ በርናባስ እንደነ ጴጥሮስ እንደነ ጳውሎስ ሰብኮ ብዙ ሰው የመለሰበትን አይደል እንትን አንልም፣ ከመጽሐፍ ቅዱስ አላነበብንም፣ አናገኝም። ነገር ግን ፍሬ አፍርቷል። አዎ በጣም አፍርቷል፣ ምንም ጥያቄ የለውም። እንደነ ማርቆስ ያሉትን እንደነ ጳውሎስ ያሉትን ያበረታታ ሰው እንደሆነ እናያለንና ስለዚህ እሱ ያፈራው ፍሬ ትንሽ ነው ማለት አይደለም። እነሱ ያፈሩት ፍሬ በማን ይቆጠራል? በበርናባስ ነው የሚቆጠረው። ዞሮ ዞሮ ጌታ ኢየሱስ ክርስቶስ እያስተማረ ያለው ምንድን ነው? መልካም መሬት ላይ የወደቀ ዘር ፍሬ ያፈራል። እንደገና በዚሁ በማርቆስ ጥናታችን ያቺ በለስ ፍሬ ይኖርባታል ብሎ ጌታ ኢየሱስ ክርስቶስ ቅጠሏን ተመለከተና ፍሬ ይኖርባት ይሆናል ብሎ ሄደ ይላል። ነገር ግን ፍሬ አጣባት። ፍሬ ሲያጣባት ምን አደረገ? ረገማት ይላል። ከዛ በማግስቱ ሲመለከቱ ደርቃ ነበር ይላል። እና ይሄ የሚያስተምረን ነገር ቢኖር ምንድን ነው? ፍሬ የማያፈራውን ይላል። እንዲያውም መጽሐፍ ቅዱስም ሲናገር ፍሬ የማያፈራውን አባቴ ምን ያደርገዋል? ያጠራዋል፣ ይቆርጠዋል ብሎ ይናገራል። እና ትልቁ ዋናው ነገር 30፣ 60፣ 100 ማፍራቱ ሳይሆን ፍሬ መስጠቱ ነው። ስለዚህ እኛም በህይወታችን በአገልግሎት ህይወታችን ፍሬያማዎች ነን ወይ ነው። ነፍሳትን እንድናፈራ ነው ጌታ የጠራን አይደለም። ትልቁ target ጌታ ኢየሱስ ክርስቶስን ስንቀበል ዋናው ነገር እኛ ደቀ መዝሙር ሆነን ሌሎችን ደቀ መዛሙርት ለማፍራት ነው አይደል? እኛ ደቀ መዝሙር ማናፈራ ከሆነ ደቀ መዝሙር አይደለንም። ስለዚህ ያንን ነው ትኩረት እየሰጠ ያለው። So ደቀ መዛሙርት ምን እንዲያፈሩ ሌሎች ደቀ መዛሙርትን ማፍራት እንዳለባቸው፣ ክርስቶስን የሚከተሉ ሌላ ተከታይ እንዲያፈሩ ይሄ ነው ጌታ እያስተማረ ያለው። ግን ፍሬ ማያፈራ ከሆነ እንዲያውም ዮሐንስ ወንጌል ምዕራፍ 15 ላይ ሄደን ስናነብ እኔ የወይኑ ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ካልተጣበቀ ፍሬ ማፍራት እንደማይችል ሁሉ እናንተም በእኔ ካልሆናችሁ ፍሬ ልታፈሩ አትችሉም። ስለዚህ ትልቁ ነገር ስንት ፍሬ አፈራ ሳይሆን ፍሬ አፍርቷል ወይ ነው። ይሄ ማለት ግን እንደተሰጠን መክሊት መጠን ነው፣ እንደተሰጠን ስጦታ መጠን ነው ማፍራት የምንችለው። ግን ለማፍራት መልካም መሬት ሆነን መገኘት ይጠበቅብናል የሚለውን ነው እኔ የተረዳሁት።
መልካም፣ እግዚአብሔር ባርክሽ። የምትጨምሩት አለ ሊቆዩ?
ይሄ ምሳሌ የዘርዘሪው ምሳሌ ኢየሱስ ክርስቶስ በምሳሌ ነው ያስተማረበት እንጂ real አድርገን መውሰድ የለብንም። ምሳሌ ነው ይሄ እና በምሳሌው ማስተማር የፈለገውን እህታችን ዘርዝረዋለች፣ ተናግራለች። እሱን መድገም አልፈልግም። ስለዚህ ለምንድን ነው ይሄ አራት አይነት መሬት ነው ገበሬው ሲዘራ ዘሩ የወደቀው ማለት ነው። አራት አይነት መሬት ነው። አራት አይነት ሰዎች በቤተ ክርስቲያን ውስጥ አሉ ነው በቃ ባጭሩ አራት አይነት ሰዎች አሉ። አሁን ምናልባት ጠያቂው ስለ ግብርና የሚያውቅ ሊሆን ይችላል። ሁለተኛ ደግሞ በዛ አሁን ስለ መሬት በለም መሬት ስለወደቀው ነው። በመንገድ ላይ ወደቀው፣ በጭንጫ ላይ ወደቀው፣ በሾህ ላይ ወደቀው የገጠማቸውን ሁሉ ተዘርዝሯል። በለም መሬት የወደቀው ግን ፍሬ አፈራ። 30፣ 60፣ 100። ለምን ተለያየ? ለምን ሁሉም 100 አልሆነ? ወይም ሁሉም 60 ለምን አልሆነ? ወይም ሁሉም 30 ለምን አልሆነም ነው ጥያቄው። አዎ ለምን እንደዛ እንዳልሆነ መጽሐፍ ቅዱስ ዝም አለ፣ ዝም ማለት ነው። ግን አንድ የምንረዳው ነገር ምንድን ነው? ኢየሱስ ይሄን ያስተማረበት ቁጥር 20 ላይ ስናነብ በመልካም መሬት የተዘሩት ነው የሚለው። እስካሁን በመንገድ ዳር ወደቀ singular ነበር። እዚህ ላይ plural አድርጎ ነው ያስቀመጠው። በመንገድ ዳር በመንገድ ይቅርታ፣ በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉት አንዱም 30፣ አንዱም 60፣ አንዱም 100 የሚያፈራ እነዚህ ናቸው ይላል። የእግዚአብሔር ቃል ሲዘራ የሰዎች አቀባበል ነው የሚወስነው። ልክ መክሊቱ እንደተሰጣቸው ማለት ነው። መክሊት የሰጠው አምስት ተሰጠው፣ አምስት ተሰጠው፣ አምስት አይነት መክሊት የተሰጠው መክሊቱ አንዳንድ ፍሬ አንዳንድ ነው ትርፍ ያመጣው። ስድስት አልሆነም ወይም ሰባት አልሆነም፣ አምስት ነው ይዞ የመጣው። አምስት ተሰጠው፣ አምስት አንዳንድ ነው መክሊቱ አንዳንድ፣ አምስቱም አንዳንድ ይዞ ነው። ሁለት የሰጠው ደግሞ አንዳንድ ይዞ አራት አላደረገም፣ አምስት አላደረገም፣ አንዳንድ። ባለቤቱ የፈለገው ትርፍ ትርፍ ነው። አንድ የተሰጠው አንድ ነበር የሚጠበቅበት፣ ከዛ በላይ ሶስት አራት አይጠበቅበትም። አንድ ግን ደበቀው ነው የሚለው። ያም አንዱ ትምህርት ነው። ስለዚህ በሕይወታችን እግዚአብሔር ቃል ሲመጣ ፍሬ እንዲሰጥ በሕይወታችን ፍሬ እንዲታይ የሚያደርገው የመንፈስ ቅዱስ ስራ ነው። መክሊት ሲሰጠን የመንፈስ ቅዱስ ስራ ነው።
በመክሊታቸው የሚሰሩ ሰዎች አሉ። በመክሊታቸው የሚታዩ ልክ ሰለሞን ሁለት ጋለሞቶች ልጅ ወልደው በአንድ ቤት አንዷ በእንቅልፍ ብዛት በልጇ ላይ ተኝታ የሞተውን ሕያውን ወስዳ ቀይራባት ነበር አይደል? ወደ ንጉሱ ሲመጡ ልጅ ልክ እንደዛ ነው። በቤተክርስቲያን ውስጥ የሚሰጥን አገልግሎት እንደዛ ነው። አንዳንዶቹ በአገልግሎታቸው ይተኙና ይገሉታል። ከዛ ሌላው ሲንቀሳቀስ ይቀናሉ። በሱ በቃ አቃቂር ያወጣሉ። አለባበሱ ላይ ምን ላይ አቃቂር ያወጣሉ። እነሱም ተሰጥቷቸዋል እኮ እንደዛ ሰውዬ ስለደበቁት ነው። አላጋጠማችሁም? እንደዛ ትችት መልካም እንቅስቃሴ ቤተክርስቲያን ይሄው ልታይ ልታይ ይላል፣ ይሄው ትወጣለች። እንደዚህ አይነት ነቀፌታ አይነት ግን አገልግሎት መቀጠል እድገት ነው። ያድጋል። መክሊት ይጨመራል ይጨመራል። ሲሰራበት አገልግሎታችን ስንሰራበት እየጨመረ ይመጣል። ስጦታው እየጨመረ ይመጣል እንጂ ልክ ዘሩ እንዳለ አይደለም። የእግዚአብሔር ቃል ነው። የእግዚአብሔር ቃል በሰው ሕይወት ውስጥ የሚሰራውን ስራ ነው። ፈቃደኛ ሆነው ለሚቀርቡ ለመስራት ዝግጁ ለሆኑ የእግዚአብሔር ቃል እየበዛ እየበዛ እውቀታቸው እየበዛ እየበዛ አገልግሎታቸው እየበዛ ይሄዳል የሚለውን ትምህርት ለማስተማር ነው ኢየሱስ የፈለገው እንጂ ስለዚህ ስለተዘራው አሁን በግብርና የሚዘራው ዘር ላይ ትኩረት እንዳናደርግ የሚያሳስበን ነው።
እኔም ጥቂት ለመጨመር ያህል ጥቂት ሀሳቦችን ለመሰንዘር ያህል 100 ፍጽምና ነው የሚያሳየው። በቃ 100 አፈራ ሲል ፍጹም ነው። 60ው የሆነ ጎዶሎ ሊኖርበት ይችላል። 30ውም የሆነ ጎዶሎ ሊኖርበት ይችላል። ዋናው ግን የክርስትና ሕይወት ሰው በደረሰበት ነው የሚመላለሰው። ማለት እኔ ፍጹም እንደሆንኩኝ እናንተም ፍጹማን ሁኑ ትክክል ነው። አላማችን 100 ለመድረስ ነው አደለ? በቃ ፍጹም ለመሆን ነው። ክርስቶስ ኢየሱስን ለመምሰል ነው። አንዱ ፍጹም ሆኗል። በቃ 100% ፍሬውን አፍርቷል። እዚህ ላይ የተጠቀሰው ፍሬ ነፍሳትን የማዳን ፍሬ ሊሆን ይችላል። የመንፈስ ቅዱስ ፍሬ ሊሆን ይችላል። የቅድስና ፍሬ ሊሆን ይችላል። አናውቅም። በቃ ብቻ በቃሉ ምክንያት የሚመጣ የህይወት ለውጥ ነው እና ይሄ የህይወት ለውጥ ሰው በደረሰበት ነው የሚመላለሰው። ጌታ ኢየሱስ ክርስቶስ 100 አልደረስክም እንትን አላልክም፣ በቃ እየቆጠረ እኛን የሆነ ከጨዋታ ውጭ የሚያደርግ ወይም ደግሞ ለፍርድ የሚቸኩል አምላክ አይደለም። በቃ ሰው በደረሰበት ይመላለስ። አንዳንድ ሰው ምክንያቱም በቤተ ክርስቲያናችንም ስላለ ነው። በቃ ፍጹሙን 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 አዎ በቃ አላማው ትልቁ አላማ እኛ ፍጹም መሆን ነው። በቃ ፍጹምም መሆንም እንደሚቻል ይሄ ምሳሌያዊ ንግግር ያስተምረናል። ፍጹምም ግን ያልሆነውንም ደግሞ ግን እግዚአብሔር አምላክ እንደሚረዳው ሰው በደረሰበት መመላለስ በቃ በደረሰበት ፍሬ እያፈራ እንደሚሄድ እናውቃለን። ዘሩ ተዘራ እንጂ ከዘሩ ቀጥሎ ያሉ ግብአቶች ምን እንደሆኑ አልተጠቀሰም ሲጀምር አደለ? ውሃ ሲያጠጣ አሁን እኮ ገበሬው ሳያቅ እኮ ነው፣ የራሱ ዘር ነው አደለ? ሰው ነው፣ ሳያቅ እኮ ነው ጭንጫ ላይ የወረወረው። አውቆ እኮ አይደለም። መንገድ ዳርም ወረውራለሁ እኮ ብሎ አይደለም። ሲበትነው አንዳንዱ እዛ ወደቀበት ነው። አሁንም ይሄኛው ፍጹም ያልሆነ ወይም ደግሞ perfect ያልሆነ ሰው ነው ዘሩም ከተዘራ በኋላ ውሃ የሚያጠጣው። ስለዚህ ለአንዱ ጥሩ ውሃ ያጠጣል፣ ለአንዱ ጥሩ ውሃ ላያጠጣል፣ ብዙ ውሃ የሚገባውን ውሃ ሊያጠጣም ላያጠጣም ይችላል። Fertilizer ም ሲበትንለት ለአንዱ ጥሩ ለአንዱ ጥሩ ላያደርግ ይችላል። ግልጽ ነው አይደለ? እኔ እያወራው ያለሁትና ልክ እንደዛም ስለሚሆን ዋናው ሀሳብ ያው እንኳንም ፍሬ አፈሩ። ዋናው ፍሬ ማፍራት ነው። እግዚአብሔር ቢረዳን ወደ ፍጽምና ብናድግ፣ ባይሆንም ግን በደረስንበት እየተመላለስን እንድንሄድ እግዚአብሔር በጸጋው ይርዳን።
እግዚአብሔር ባርካችሁ። ያው ጥያቄው ተመልሷል። አንድ ሀሳብ ብቻ ለመጨመር እንግዲህ የመንፈሳዊ ሕይወት እድገትንም ያሳያል ብዬ አስባለሁ። ከዛሬ ነገ፣ ከነገ ተነገ ወዲያ አንድ ክርስቲያን እያደገ መሄድ አለበት። የመንፈሳዊ ሕይወት እድገትን ያሳያል። በሌላኛውም አንጻር ደግሞ ስናየው የጸጋና የመክሊቶች እድገትንም ያሳያል ብዬ አስባለሁ። ዛሬ የሆነ መክሊት ይኖረናል። በዛ መክሊት ላይ ሌላ ነገር ይጨመርልናል። ምክንያቱም በሰራንና እግዚአብሔርን በጠየቅን ቁጥር መክሊቶች በመክሊቶች ላይ እየተጨመሩልን ይሄዳሉና የመንፈሳዊ ሕይወት እድገትን፣ የመክሊቶችን እድገት፣ የአገልግሎትን እድገት እዛ ላይም ስለ ፍጽምና አንስቷልና በብዙ አውዶች አንጻር ማንሳት እንችላለን። ነገር ግን ምንድን ነው ሁሌም ቢሆን ማወቅ ያለብን ትልቁ መሰረታዊ ነጥብ በሕይወታችን ውስጥ ፍሬ መታየት አለበት። ያ ፍሬ ደግሞ ከዛሬ ነገ እያደገ እየጎለበተ መሄድ መቻል አለበት እና እግዚአብሔር ወደሚፈልገው ደረጃ እስከሚደርስ ደግሞ መጣራችንን፣ መሻታችንን፣ መፈለጋችንና ማገልገላችንን መቀጠል ይኖርብናል የሚሉትን ሀሳቦች እዚህ ጋር አያይዘን ማጠቃለል እንችላለን ብዬ አስባለሁ። እንግዲህ የወንድማችንን ደግነት ጥያቄ በዚህ መልኩ መልሰናል።
እንግዲህ የማርቆስ መጽሐፍ ጥናታችን በዚሁ አጠናቀናል። እንግዲህ ከምዕራፍ 1 እስከ ምዕራፍ 16 ያሉትን ሀሳቦች ስንዳስስ፣ ስናጠና፣ ስንወያይ መቆየታችን ይታወሳል። በዚህ ውስጥ ደግሞ የእግዚአብሔር መንፈስ የቃሉን እውነትና ብርሃን ሲገልጥልን ነበርና ለዚህ አምላካችንን እግዚአብሔርን እጅግ አድርገን እናመሰግነዋለን። በዚህ መዝጋትም ጥሩ ጥያቄ ሰንዘር ላድርግና እንግዲህ በዚህ የጥናት ጉዟችን ውስጥ እጅግ ብዙ ሀሳቦችን አንስተናል። በብዙ አማካኝነት ቃሉን ሲገልጥልና ሲያብራራልን ነበር። ብዙም ተምረናል። በብዙም እግዚአብሔር ባርኮናልና ከነዚህ ካየናቸው እና ከተማርንባቸው ሀሳቦች ደግሞ ጥቂት አንዳንድ ነገሮች እንድታነሱ ጠቅለል ባለ ሁኔታ የማርቆስ መጽሐፍን ሊነካልን ይችላል በሚል መልኩ የተማራችሁት ሊሆን ይችላል፣ impress ያደረጋችሁ ወይም ደግሞ ልባችሁን የነካው ነገር ሊሆን ይችላል። እንዲሁ ይህንን ሀሳብ ከማርቆስ ጥናት ላይ ባነሳውም ብላችሁ የምታነሱትም ነገር ሊኖር ይችላልና እንደ ማጠቃለያ ለመዝጊያም እንዲሆን ከማርቆስ መጽሐፍ አውድ አንጻር ይህንን ሀሳቦች እናነሳና ውይይታችንን ወደ መጨረሻ እናመጣለን። ለምስር፣ ከዛ ለሊቆዩ፣ ከዛ ለዘሌ በዚሁ በአቀማመጣችሁ ልክ ጊዜውን እንሰጣለን።
በጣም አድርጌ ነው እግዚአብሔር የማመሰግነው። በእነዚህ ባለፉት እስከ ዛሬ ድረስ 13 ትምህርቶች ላይ ከማርቆስ ወንጌል ምዕራፍ 1 እስከ ምዕራፍ 16 ከዚህ በፊት ደጋግሜ ደጋግሜ አንብቤ ያለው ግን አሁን በተለየ መልኩ ነው ይሄን እድል ስላገኘው እግዚአብሔርን በጣም አድርጌ አመሰግናለሁ። ለሁላችንም ትልቅ እድል ነው እንደገና ይሄንን በተለየ መልኩ እንድናጠናው ስለሆነ። እና እንግዲህ ሁሉም ብዙ የተማርኩበት ነገር አለ። በዋናነት ግን የተማርኩት እና ልቤን የሚነካው ኃጢአት ምን ያህል ዋጋ የሚያስከፍል መሆኑ ነው። ኃጢአት ዋጋ ማስከፈሉ ጌታን ከሰማይ እንዲወርድ አድርጎታል። ዋጋ ለመክፈል፣ ለኃጢአት ዋጋ ለመክፈል መለኮት ሰው መሆን ነበረበት። ያንን ይነግረናል ማርቆስ። ከዛ ያ ብቻ አይደለም፣ ሰው ሆኖ ብቻ መቅረት ሳይሆን በሰው መጠላት፣ መገፋት፣ መስዋዕትነት ለመክፈል የመጣው ኃጢአትን የሚጠላ ጌታ ነው። ሊከፈልለት ያለው ግን ኃጢአትን ወዶ ክርስቶስን የሚጠላ ነው። ይሄ በጣም ነው ልቤን የነካው። ጌታ ለኛ ኃጢአት መስዋዕትነት ለመክፈል መጥቶ እኔ እነሱ ቦታ ላይ ራሴን አስቀመጥኩት። እነዛ እሱን ይገፉት በነበሩት ያኔ እዛ ቦታ ብሆን ምን ነበር የማደርገው ብዬ ራሴን እንዳየው አድርጌያለሁ።
የኔ ምላሽ ምን ይሆን ነበር?
አዎ፣ ምን ነበር የማደርገው? አሁን ደቀ መዛሙርቱ ሄዱ ሸሹ ምናምን፣ ምናልባት አላውቅም፣ እኔ ከዛ የከፋም ሊሆን ይችላል የማደርገው። እና አሁን ላይ ሆኜ ያንን ስመለከት የእግዚአብሔር መንፈስ ካልረዳ በስተቀር ሰው ኃጢአትን ወዶ ጌታን ይጠላል። ጌታን ወዶ ኃጢአትን መጥላት ሲገባው ያንን ነው ማርቆስ እየነገረን ያለው። ጌታም ኃጢአትን ጠልተን ክርስቶስን እንድንወደው ነው የሚፈልገው። ያንን ነው ሊያስተምረን የመጣው። ኃጢአት ምን ያህል ዋጋ እንደሚያስከፍል፣ ትልቅ ዋጋ ነው አይደል የተከፈለው፣ በምንም ነገር ሊተመን የሚችል አይደለም። እና ከዛ ማርቆስ ጌታ ኢየሱስ ከመጣበት ወይ ደግሞ ከተጠመቀበት ጊዜ ጀምሮ እስከ እርገቱ ጊዜ ያለውን ነገር ነው እየነገረን ያለው ወይም ደግሞ ያብራራልን የነበረውና የሰው ልጅ አለማመን፣ ልቡ ምን ያህል ደንዳና እንደሆነ፣ የሰው ልጅ ምን ያህል ልቡ ከባድ እንደሆነ። ለዛም ነው እግዚአብሔር እኮ ሲናገር የሰው ልብ ክፉ ነው ማንስ ያውቀዋል አይደል ያለው። እና ሰው ልቡ ክፉ ነው። አንድ ቦታ ላይ ጌታ ኢየሱስ ከኃጢአተኞች ጋር ሲበላ ኃጢአት የሌለበት ማን ሆኖ ነው ሲጀመር ከኃጢአተኞች ጋር ነው የሚበላው ብሎ ለማለት ራስን ጻድቅ አድርጎ መቁጠር፣ ጌታን ደግሞ ኃጢአተኛ አድርጎ መቁጠር ከማን ጋር ስለበላ? ከኃጢአተኞች ጋር ስለበላና ኃጢአት ምን ማለት እንደሆነ እንኳን አልገባንም። እኔ ሰው አልገባውም ኃጢአት ማለት ምን ማለት እንደሆነ። ኃጢአት እጅግ ክፉ ገዳይ፣ መግደል ብቻ አይደለም ለዘላለም የሚያጠፋ፣ ያንን ደግሞ መድኃኒት ሊሆን የመጣውን ክርስቶስን የሚገፋ ሰው። መድኃኒት ሰው ታሞ ወደ ሐኪም ቤት ይሄዳል አይደለም? አልሄድም ብሎም ይሞት አለ። By the way እንደዛ አይነትም አለ። እኔ አንድ የአባቴ አክስት አለች። አይ በቃ ከዚህ በኋላ 116 ዓመት ኖረችና አይ በቃኝ እኔ ከኔ ጋር የኖሩ በሙሉ ሞተዋል። ወባ ይዟት ሰው ታክሞ መዳን ይችላል አይደል? አይ እኔ ከዚህ በኋላ ምን ላደርግ፣ ጓደኞቼ የሉም፣ አብረውኝ የነበሩ የሉም። እኔ አሁን ከእናንተ ጋር በእድሜ በጣም ትንሽ ከሆነው ከልጅ ልጄ ጋር እንዴት ብዬ ነው የምኖረው? አይ አልታከምም አለች እና ሞተች። የእናቴ አባትም እንደዛው አልሄድም ሐኪም ቤት አለ። በሐሞት ከረጢት ማለት በሐሞት ጠጠር ምክንያት ህይወቱ አለፈ። መኖር አይፈልግም። በቃ ጌታ በቃ ይበለኝ ማረፍ ፈልጋለሁ ይል ነበር። እድሜው almost ወደ 92 አካባቢ እያለ ነው ያረፈው። በደንብ መንቀሳቀስ የሚችል ሐሞት ጠጠሩ ወጥቶ መኖር ይችላል። ግን ይሄ ሁሉ ላነሳ የፈለኩት ምንድን ነው፣ ሰው መዳን አልፈልግም ካለ መሞት መብቱ ነው። ጌታ ግን መሞት ማለት ይሄ እንቅልፍ የሚባለው መሞት አይደለም፣ ለዘላለም ከእግዚአብሔር መለየት ነውና ያንን ከእግዚአብሔር ተለይቶ ሰው እንዳይቀር ከኃጢአተኛ ጋር አብሮ መጥቶ ለመኖር ፈቃደኛ መሆኑ በጣም ይገርመኛል። ሰው ግን ኃጢአትን ይወዳል፣ ኃጢአተኛን ይጠላል። ጌታ ደግሞ ኃጢአትን ይጠላል፣ ኃጢአተኛን ይወዳል። እና ያንን ነው በዚህ ክፍል ላይ የተረዳሁት። ስለዚህ እግዚአብሔር ሁላችንም ይርዳን፣ እኔንም ይርዳኝ። ኃጢአት ጠልቼ ሰውን እንድወድ፣ ሰው ሊወደድ ይገባል። ድሮ እንደዚህ ይል ነበረ። በቃ ይሄንን ክፍል ሳነብ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ሁሉ ሳነብ በፊት በፊት ማለት ነው እንዴ እያወቁ አይደል የሚስማር የሚመቱት ምናምን እል ነበረ። ኋላ ግን ስረዳ ሰው ለካም ሊታዘንለት የሚገባ ነው። ምክንያቱም ግራና ቀኙን አያውቅም። መልካምና ክፉን እንኳን ለይቶ አያውቅም። የሚያጠፋውን ነገር እንኳን ለይቶ አያውቅም። እና ጌታ ግን በጣም ልዩ ወዳጅ ነው፣ ልዩ አባት ነው፣ ልዩ አዳኝ ነው። እኔ ምን ብዬ እንደምገልጸው አላውቅም። እና ያንን ልዩ የሆነውን ጌታ ነው ማርቆስ በደንብ አድርጎ ግልጽ አድርጎ ያሳየኝና እግዚአብሔርን በጣም አድርጌ አመሰግነዋለሁ። ክብር ሁሉ ለእርሱ ይሁን።
እግዚአብሔር ባርክሽ። የኃጢአት አስከፊነትን እና የእግዚአብሔርን ፍቅር በማርቆስ መጽሐፍ ውስጥ ተምሬያለሁ ነው ምስር ያለችን። ሊቆዩ
እግዚአብሔር ስም የተመሰገነ ይሁን። በእውነት ይሄ የማርቆስ መጽሐፍ ስናጠና እኔ በጣም ነው የገረመኝ። አንደኛ የኢየሱስን የሕይወት ታሪክ ቁልጭ አድርጎ ያስቀመጠ መጽሐፍ ነው። ጸሐፊው ማርቆስ እንግዲህ እንደምናውቀው የክርስቶስ ደቀ መዝሙር አይደለም፣ ግን በዚህ መልክ ማስቀመጥ በቃ የእሱም ለክርስቶስ የነበረው የውስጥ ፍላጎቱ ምን ያክል እንደነበር የሚያሳይ ነው። እንደው በቀላል ዝም ብሎ የሆነ መሰጠት እንዳለው የህይወት መሰጠት እንዳለው የሚያሳይ ነው። ይሄ መጽሐፍ እኮ አገልግሎት እኮ ነው፣ አገልግሎት ነው። ጽሁፉን በዚህ አይነት ማስቀመጥ አገልግሎት ነው። ለዛ ደግሞ የተሰጠ ሰው ነው። ከዛ ደግሞ የህይወት መንገድ ጅማሮ ፍጻሜው ምን እንደሆነ የሚያሳይ መጽሐፍ ነው። ምክንያቱም ስንጀምር መጽሐፉ በሁለት ነው የሚከፍለው አይደል? በሁለት ነው የከፈለው። አንደኛ ኢየሱስ ማን ነው? እሱ ኢየሱስ የዓለም አዳኝ ነው። በሽታ የሚባል ነገር የማያቅተው ዶክተር ነው። በዘመናችን ብዙ ሰዎች ተቸግረው በሆስፒታል ኬሞ ምናምን ይሰጣቸዋል አይደል? በኢየሱስ ጊዜ አስቸጋሪ የሆኑ በሽታዎች ነበሩ። ለምጽ የተባለ ከማህበረሰቡ የሚለይ የተለያየ በሽታ፣ paralyze የሚሆኑ የነርቭ ችግር ያለባቸው በዘመናችን ቋንቋ ነርቭ የሚባሉ አንካሳ የሆኑ ሽባ የሆኑ እነዚህን በመተርተር ማንነቱን ያሳያል። እሱ ፈዋሽ አዳኝ እንደሆነ በጣም ይገርማል። በዚህ አይነት ይቀጥልና ይሄ ከምዕራፍ 1 እስከ ምዕራፍ 8 ያለው፣ ከምዕራፍ 9 ደግሞ እስከ 16 ያለው ደግሞ ይህ አዳኝ ይህ ፈዋሽ የሆነው ጌታ በእጅ በመዳሰስ ብቻ ሳይሆን በሞቱ ደግሞ የበለጠው ድነት፣ ሰዎችን የሚያጠፋው አንዱ በሽታ ኃጢአት ነው አይደል? ያንን ኃጢአት ድል የነሳውና ኃጢአት ለአንዴና ለመጨረሻ ጊዜ ያደቀቀው በምንድን ነው? በሞቱ። በቃ ሞቶ ማዳን። ሰው አስቀይሞን ወይ ሰው ተደባድቦ አንዳንድ ጊዜ ምን ኳስ ምንድን ነው ይሄ ቦክስም wrestling ም አለ አይደል? አንዱ የሚደግፈው ሲጥል ሲያሸንፍ ነው አይደል? በመሸነፍ ደግሞ ማሸነፍን በኢየሱስ ያየንበት ነው። በጣም ይገርማል። ሰይጣን ደግሞ አሸነፍኩ በቃ አለቀ፣ የዓለም ነገር አበቃ፣ የዓለም ገዢ እኔ እሆናለሁ ብሎ ሲያስብ ከሞት በኋላ ደግሞ ጭራሽ ያረጋገጠበት ይህንን ቁልጭ አድርጎ ያሳየ መጽሐፍ ነው። የእግዚአብሔር ስም የተመሰገነ ይሁን።
እግዚአብሔር ባርክ። ዘሌ።
እሺ፣ ያው እንግዲህ የማርቆስ ወንጌል ዋና ዓላማው ጌታ ኢየሱስ ክርስቶስን መተረክ ነበረ። ማለት በዛ ዘመን ብዙ ጥያቄዎች ነበሩ። እነዛን ጥያቄዎች ይሄ ሰው ማን ነው ነው በቃ በዘመናት መካከል የተከሰተ ይሄ ክስተት ጌታ ኢየሱስ ክርስቶስ ማን ነው ነውና እኔ በጣም ያው ይገልጥልኛል ብዬ የማስበው ሐሳብ ወይም ደግሞ ክፍል የሚገኘው ማርቆስ ወንጌል ምዕራፍ 15 ከቁጥር 39 ነው። በኢየሱስ ትይዩ ቆሞ የነበረው የመቶ አለቃ እንደዚህ ጮሆ ነፍሱን ሲሰጥ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ ይላል። ይሄ መቶ አለቃ የሮም ወታደር ነው። ጌታ ኢየሱስ ክርስቶስ እንግዲህ አዛዥ ነው። ምናልባት ሚስማር አቀብሎ ሊሆን ይችላል። እሱን ሊገርፉ ሲሄዱ ትእዛዝ ያወጣ ሊሆን ይችላል። በክርስቶስ ትይዩ ቆሞ መከራውን እያንዳንዱን ነገር ከተመለከተ በኋላ ፊት ለፊት ቆሞ የመጨረሻ የጭንቁን በቃ ሲቃ ተናንቆት ጌታ ኢየሱስ ክርስቶስ በታላቅ ድምፅ ጮሆ ነፍሱንም ሲሰጥ ባየ ጊዜ በእርግጥ አለ ይሄ ሰው አለ ማርቆስ ይሄንን ሁሉ ጉዞ አብረነው እንድንጓዝ ይሄንን ታሪክ ሁሉ የተረከው ይሄንን ሊመልስልን ነው። በእርግጥ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነበር። ይሄ ሰው ተገልጦለት ነው። እግዚአብሔር አምላክ ለአዳምና ለሔዋን በቃ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ ራስህን ይቀጠቅጣል የተባለለት ነበር። ይሄ ጌታ ማንም ያላወቀው ሔዋን ልክ በቃ እንደዛ ተብላ ጓጉታ የመጀመሪያ ልጇን ሁሉ ስትወልድ እሱ መስሏት የነበራት ጌታ ነው። አብርሃም ልጁን ሊሰዋ በቃ በዛ ጭንቀት ውስጥ ሆኖ ሰይፍ ሳያነሳ አታንሳ ተብሎ በልጁ ፋንታ ያ በግ ሲመጣለት አሻቅቦ ቀኑን የተመለከተለት ነበረ። አባዎች በቃ አሻግረው አይተውት የተሳለሙለት ጌታ ነው። ሙሴ እንደኔ ያለ ነብይ ያስነሳላል የተባለ ነው። ይሄ ጌታ መጽሐፍ ሁሉ የሚተርክለት ጌታ ነው። ከዘፍጥረት አንስቶ እስከ መጨረሻ ስለሱ የሚወራለት ነው። ፊልጶስ ሙሴ በሕግ ነቢያትም ደግሞ በጽሑፋቸው የጻፉለትን የናዝሬቱን ኢየሱስ አግኝተነዋል፣ አይተነዋል ብሎ የተነገረለት ጌታ ነቢያት ሁሉ ያወሩለት ነው። ሊያዩት የጓጉለት ነው። ጴጥሮስ እኔ ማን ነኝ ሲል አንተ የሕያው የእግዚአብሔር ልጅ ነህ ሲል ይሄንንማ ስጋና ደም አልገለጠልህም የተባለለት ነው። ይሄንን ጌታ ይሄ መቶ አለቃ እስራኤላዊ ያልሆነ ጌታ ኢየሱስ ክርስቶስን ያስገደለ ነገር ግን መከራውን ትኩር ብሎ ተመለከተና በሞተ ሰዓት እንዲህ አለ፣ በእርግጥ አለ ይሄ ሰው የእግዚአብሔር ልጅ ነበር። ከዚህ በኋላ ይሄ ሰው እንዴት አይነት ኑሮ እንደሚኖር እኔ አላውቅም። ጌታ ኢየሱስ ክርስቶስን ካወቀ በኋላ እንዴት አይነት ህይወት ይመላለስ እንደሆነ እኔ አላውቅም። ነገር ግን አይኖቹ በርተውለት ተገልጦ እንደነ ማርያም ይህንን ጌታ አየና መሰከረ ከአንደበቱ አውጥቶ በእርግጥ ይሄ ሰው አለ የእግዚአብሔር ልጅ ነው አለ። ማርቆስ የእግዚአብሔር ልጅን አሳይቶናል። በዚህ ወንጌል ውስጥ ስንቶቻችን ኢየሱስን እንዳየን አላውቅም። ነገር ግን ዳግምም አሁንም እድል አለን ይህንን ጌታ የምናይበት። እንደዚህ ወታደር መከራውን ህይወቱን አይተን ውልደቱን ህይወቱን አይተን ሞቱን አይተን ትንሳኤውን አይተን ኢየሱስን ማየት እንድንችል ወንጌል አለ መጽሐፍ ቅዱስ ሲናገር ስለ ልጁ ስለ ጌታ ስለ ኢየሱስ ክርስቶስ ነው። ሌላ የምናወራው ነገር የለንም አለ ጳውሎስ። ሌላ ትምክት ሁሉ ከኔ ይራቃል፣ የምንሰብከው አለ ይሄንን ነው አለ፣ ሌላ ስብከት የለኝም አለ ጳውሎስ። የመጨረሻ ናፍቆቱን ሲያወራ ፊልጵስዩስ ምዕራፍ 3 ላይ እሱን አንብቤ ጨርሳለሁ። ፊልጵስዩስ ምዕራፍ 3 እንደዚህ ቁጥር 7 ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥረዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውሁለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ነገር ጋር ሳነጻጽር ሁሉንም ነገር እንደ ጉድለት ቆጥረዋለሁ። ለእርሱ ስል ሁሉን አጣው፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ አለ። ኢየሱስን አውቅ ዘንድ በቃ ረብ የነበረውን ለኔ ሁሉ ትቻለሁ። የጳውሎስ ጥማቱ ምንድነው ሲባል ዛሬም በእውነት እንድናውቀው ይህንን ጌታ በወንጌል የተገለጠውን ሐዋርያቶች የመሰከሩለትን ሕይወታቸውን ብዙዎች የሰጡለትን ወደ ዘይት ሲገቡ የተደሰቱለትን በመጋዝ ሲሰነጠቁ ሐሴት ያደረጉለትን አይ ተዘቅዝቀን እንሰቀል ያሉለትን በብዙ ጎዳና ሕይወት የሰጡለትን ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ የሆነውን ትምክታችን ሁሉ እሱ ሆኖ መኖር እንድንችል እግዚአብሔር በጸጋው ይርዳን።
አሜን። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
በማርቆስ መጽሐፍ ውስጥ ስለነበረን ግሩም የሆነ የመጽሐፍ ቅዱስ ጥናት ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ማርቆስ እንግዲህ ክርስቶስን በመተረክ ጀመረ፣ ክርስቶስን በመተረክ ጨረሰ። በክርስቶስ ጀምሮ በክርስቶስ የጨረሰ ጸሐፊ ነውና መሀል ሲያነሳ እናያለን። የክርስቶስን አገልግሎት እያንዳንዷን ለቅሞ የሄደባትን ነገር ሁሉ ሲያነሳ እናያለን እና ማርክ ብላችሁ ባትጠይቁኝም አንድ ሀሳብ ላንሳ። እንግዲህ የጴጥሮስ ሕይወት ብዙ አስተምሮኛል። በይበልጥ ክርስቶስ በርኅራኄ የተመለከተበት ጊዜ፣ ክርስቶስ ወደ መስቀል ሞት ከመሄዱ በፊት ጴጥሮስ እንደሚክደው ተናገረ። ጴጥሮስም ካደው። ነገር ግን በዛ ግርፋት ውስጥ በዛ መከራ ውስጥ ክርስቶስ ጴጥሮስን በምን ነበረ ሲመለከተው የነበረው? በርኅራኄ ሲመለከተው ነበር እና ያንን የርኅራኄ ፊት ጴጥሮስ አየ፣ በንስሐም ተመለሰ። እና አሁንም በብዙ ድካም ውስጥ ልናልፍ እንችላለን። በብዙ አለመታመን ውስጥ ልንጓዝ እንችላለን። በብዙ ስንፍና ውስጥም ወድቀን ራሳችን ልናገኝ፣ ነገር ግን በርኅራኄ የሚመለከት አምላክ የት አለ? በሰማይ አለ። በሰማይ ሁላችን በርኅራኄ እንድንመለስ ፊቱን እንድንፈልግ እንድንሻና በብዙ ድካም እንድንመለስ የሚሻ የእኛን ንስሐ መግባት ብቻ የሚፈልግ አምላክ ነው ያለንና በንስሐ ወደ እሱ ፊት መቅረብ እንዳለብን ትልቅ ከኃጢአት መንገዳችን ተመልሰን የእግዚአብሔርን ፊት መሻት በርኅራኄ የሚመለከተን ለእኛ ሲል የሞተልን ክርስቶስን መጠማጠም እንድንችል እግዚአብሔር ሁላችንም በጸጋው ይርዳን።
አሜን።
ሁላችሁንም እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ።
አንተም ተባረክ።
አሜን። የእግዚአብሔር ስም የተመሰገነ ይሁን። ባለፉት 13 ሳምንታት የእግዚአብሔር መንፈስ ሲረዳን ሲያግዘን ስለነበረ እናንተም ደግሞ በታማኝነት እግዚአብሔር የተማራችሁትን ለሌሎች ይህንን የምስራች በታማኝነት በዚህ ስፍራ ስትገኙ ስለነበረ ይባርካችሁ፣ ጸጋውን ያብዛላችሁ ለማለት። ውድ የፕሮግራማችን ተከታታዮች በማርቆስ መጽሐፍ ላይ ትኩረት ያደረገውን ጥናታችንን ወደ ፍጻሜ አምጥተናል። የእግዚአብሔር ፈቃድ ቢሆን ከሚቀጥለው ሳምንት ጀምሮ ከሌሎች ወገኖች ጋር የዚህን የመጽሐፍ ቅዱስ ጥናታችን የምንቀጥል ይሆናል። ከኛ ጋር ግን ስታጠኑ የእግዚአብሔርም ቃል ደግሞ በቅዱስ መንፈሱ አማካኝነት ሲገለጽ ስትከታተሉ የነበራችሁ ወገኖችን ሁሉ እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁኝ። የመጨረሻውን ጸሎት ከእህታችን የምስራች ጋር እናደርግና ፕሮግራማችንን እንጨርሳለን።
ሊገለጽ በማይችል በታላቅ ፍቅር የወደድከን የርኅራሄ ሁሉ አባት፣ ቸር፣ በትዕግስት የተሞላህ፣ ልጆችህን ሁሉ ጊዜ ለመርዳት፣ ለማገዝ፣ ለማዳን የምትፈጥን እውነተኛ ታማኝ የሆንክ አምላካችንና አባታችን ሆይ ስለ ቃልህ ስላስተማርከን እናመሰግንሃለን። አባት ሆይ ማንነትህን ስለገለጥክልን ክብር ለስምህ ይሁን። ከዚህም በላይ እንድናውቅህ መንፈስ ቅዱስ እንድታግዘን እንጠይቅሃለን። ጌታ ሆይ ለኃጢአት ሞተን ለጽድቅ እንድንኖር እለት እለት የመንፈስ ቅዱስ ኃይል እንዲሰጠን እንለምንሃለን። ጌታ ሆይ ለነበረን ግሩም ቃልህን የማጥናት ጊዜ አንተ እናመሰግንሃለን። እኛንም በተለያየ ስፍራ ሆነው የሚከታተሉትንም በቸርነትህ በምሕረትህ ስለጠበከን ጌታ ሆይ ስለተናገርከን ለልባችን ስለተናገርክ ክብር ለስምህ ይሁን። አባት ሆይ የሰማነው ቃልህ ከሕይወታችን ጋር ተዋህዶ ፍሬ እንድናፈራ አንተ እንድትረዳን በፊትህ እንጠይቅሃለን። ጌታ ሆይ ማንነትህን ስለገለጥክልን፣ ፍቅርህን ስለገለጥክልን፣ ማዳንህን ስለገለጥክልን፣ ተመልሰህ መጥተህ ደግሞ ስለምትወስደን፣ ስለገባህልን የተስፋ ቃሎች ሁሉ እናመሰግንሃለን።
አንተ ሁሌ ለቃልህ ታማኝ ነህና አባት እኛም እንድንታመንልህ እርዳን። እስከ ሕይወታችን ፍጻሜ ድረስ በእድሜ ዘመናችን ሁሉ ታማኞች እንድንሆን አንተን እንድናስቀድምህ ጸጋህ እንዲያግዘን እንለምንሃለን። ላደረክልን፣ ለምታደርግልን፣ ልታደርግልን ስለተዘጋጀሃቸው በጎነትህ ሁሉ እናመሰግንሃለን። ጌታ ሆይ በዓለም ዙሪያ ያሉትን ወገኖች ሁሉ ባርካቸው። ፍቅርህንና ማዳንህን እለት እለት ግለጥላቸው። አንተን ጌታ ኢየሱስ ክርስቶስን ካወቁ ካስተዋሉህ በላይ ያስተውሉህ ዘንድ ለልባቸው ተናገር። እኛንም ጌታ ሆይ በመንፈስ ቅዱስ ኃይል አሳድገን። በምትመጣበት ቀን በፊትህ ያለ ነውር ያለ ነቀፋ በአንተ ጸጋ ተሸፍነን መቆም እንድንችል እርዳን። ጌታ ሆይ በዚህ አገልግሎት ላይ የተሳተፉትን ሁሉ ባርካቸው። ሕይወታቸው፣ ኑሯቸው ሁሉ ባንተ ይባረክ። እግዚአብሔር አባት ሆይ መግባት መውጣታቸው ይባረክ። በአገልግሎት ከዚህም በላይ በጸጋ እንድታሳድጋቸው እንለምንሃለን። ይህን ስለምታደርግ ተመስገን። ክብር ሁሉ ላንተ ይሁን። በወደደን ባፈቀረን ለእኛ ሲል ደሙን በቀራንዮ መስቀል ላይ ባፈሰሰው ሞትንም ድል አድርጎ በተነሳው ዛሬም በቀኝ ሆኖ በሚማልድልን በጌታችን በመድኃኒታችን በኢየሱስ ስም አብ ሆይ ጸሎታችን ስማን። አሜን።
ውድ የፕሮግራማችን ተከታታዮች በማርቆስ መጽሐፍ ላይ የነበረን ጥናት በዚሁ ጨርሰናል። ሳምንት ከሌሎች ወገኖች ጋር ሌላ የመጽሐፍ ቅዱስ ክፍል ይዘንላችሁ እንቀርባለን። ጌታ አብዝቶ ይባርካችሁ።